ብስሚላህ ወልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ወላህ። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እንደተለመደው አዲኑ ነሲሐ የሚለውን ፕሮግራማችንን ዛሬም ከአዲስ እንግዳ ጋር ይዘን መጥተናል። ኢንሻአላህ ዛሬ ይዤላችሁ የመጣሁት እንግዳ እንግዲህ ሼክ ሙራድ ይባላሉ። ከነሱ ጋር የምናደርገው ቆይታ ደግሞ ስለ ቢድዓ ይሆናል። ቢድዓ ብሎ ማለት እንግዲህ በዘመናችን ላይ እጅግ በጣም ብዙ እየተባለ ያለ ነገር ስለሆነ፣ ስለዚህ ሰዎች የተወሰነ ዒልም እውቀት እንዲያገኙ በሚል ኢንሻአላህ ይህንን ፕሮግራም ይዤላችሁ መጥቻለሁ። እስኪ ወደ ሼክ ሙራድ ልውሰዳችሁ። መርሐበን ሼክ ሙራድ፣ እስኪ እናንተ ተመልካቾቻችንን እንድታስተዋውቁን ስማችሁን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ስሜ እንደጠቀስከው ሙራድ ኑር ይባላል።
መርሐበን። እንግዲህ ሼክ፣ ዛሬ ለተመልካቾቻችን ይዘነው የመጣ ነው ስለ ቢድዓ ነው እና ቢድዓ ብሎ ማለት ከትርጉሙ እንጀምር። ቢድዓ ብሎ ማለት በቋንቋ ደረጃ እንደዛው በሸሪዓዊ ደረጃስ ምን የሚል ትርጉም ይሰጠዋል?
ያው ቢድዓ የሚለው ቃሉ እንግዲህ የአረበኛ ቃል እንደመሆኑ የአንድን የአረበኛ ቃል ደግሞ ማወቅ ስንፈልግ አረበኛ መዓጅሞች አሉ። የቃላቶችን ፍች የሚያስቀምጡባቸው መዝገበ ቃላቶች አሉ። ብዙ መዓጅሞች አሉ። አረበኛ ቋንቋ እንግዲህ እንደምታውቀው በጣም ሰፊ ነው። አውሰዑ ሉጋ አጅመሉ ሉጋ ነው አረበኛ፣ ከቋንቋዎች በአጠቃላይ ሰፊ የሆነ እንደዛውም ከቋንቋዎች በአጠቃላይ የሚያምር የሆነ ቋንቋ ነው። እና አረበኛ ቃላቶች አንዳንዱ ቃል ብዙ ትርጉም ይኖረዋል። አንዱ ቃል አንድ ትርጉም ብቻ ይኖረዋል፣ አንዱ ደግሞ ብዙ ትርጉም ይኖረዋል። እና ቢድዓ የሚለው ቃል ስንመለስ ቢድዓ የሚለውን የቋንቋ ምሁሮች ስለ ቢድዓ ሲናገሩ ምን ይላሉ? በቋንቋ ደረጃና በሸሪዓ ደረጃ የራሱን የቻለ ትርጉም አለው። በቋንቋ ደረጃ ቢድዓ ማለት ማ ኡሕዲሰ ዐላ ገይሪ ሚሳልን ሳቢቅ ይላሉ። ከዚህ በፊት ተከስቶ የማያውቅ አዲስ የሆነ ነገር፣ እሱም የሚመስል ያልቀደመው አዲስ የሆነ ክስተት ከሆነ ቢድዓ ብለው ይሰይሙታል። አዲስ ነገር የተሰራ ካለ ያን የሚመስል ነገር ከዛ በፊት ተሰርቶ የማያውቅ ከሆነ ቢድዓ ይሉታል ማለት ነው በቋንቋ ደረጃ። በሸሪዓ ደግሞ ቢድዓ የሚሉት አልሙሕደሱ አለዚ ለም የኑስ ዐለይሂ አልቁርአኑ ወላ ጃአ ፊ ሱና፣ አዲስ ክስተት ሆኖ ያም ክስተት በቁርአን ያልተጠቀሰ፣ ይህን ነገር አድርጉት ወይም ደግሞ ይህን ነገር ተከልከሉት ተብሎ በቁርአን ያልተጠቀሰ የሆነ ነገር፣ እንደዛውም በሐዲስ ያልተጠቀሰ ይህን ነገር ስሩት ወይም ደግሞ ይህን ነገር ተከልከሉት ተብሎ ያልተጠቀሰ የሆነ ነገር ነስ የሌለበት ከሆነ ቢድዓ ይሉታል በሸሪዓ ደረጃ ማለት ነው። ይሄንም ከቋንቋ ምሁሮች እነ ፈዩሚ አልሚስባህ አልሙኒር የሚባል ታዋቂ ኪታብ አላቸው። ብዙ ያኒ ዒልም ላይ ያሳለፈ ሰው፣ ትንሽ ዒልም የሞከረ ሰው ይሄ ኪታብ ያውቀዋል። ያኒ የታወቀ ኪታብ ነው። አልሚስባህ አልሙኒር የሚባል ኪታብ አላቸው። እንደዛውም መሐመድ ሙርተዛ ዘቢዲ ታላቁ የቋንቋ ምሁር ኻቲመቱ ሉገዊይን ይባሉ ነበር። ከሳቸው በኋላ እንደሳቸው አይነት በአረበኛ ምሁር የሆነ ሰው አይመጣም ይባላል። ታጁል አሩስ የሚባል ኪታብ አላቸው። አልቃሙሱል ሙሒጥ የሚባለው የአረበኛ መዝገበ ቃል ነው። በጣም የታወቀ ኪታብና ብዙ ቃላቶችን የያዘ ነው። እሳቸው ደግሞ ታጁል አሩስ ብለው ሸርሕ አድርገውታል። በዛ ኪታባቸው ስለ ቢድዓ ሲናገሩ በዚህ መንገድ ጠቅሰዋል ማለት ነው።
ማሻአላህ በጥሩ አይነት ሁኔታ ገልጻችሁልናል። በቋንቋ ደረጃ ከዚህ በፊት አምሳያ የሌለው ነገር እንደሆነ፣ በሸሪዓዊ አንጻር ደግሞ በቁርአንም ይሁን በሐዲስ ስሩት ተብሎ በግልጽ ያልመጣ የሆነ ነገር ነው ብላችሁናል። ላኪን የቢድዓን ትርጉም አንዳንድ ሰዎች በሚናገሩበት ሰዓት ምን የሚሉበት አለ? ቢድዓ ብሎ ማለት ረሱል ያልሰሩት ወይንም ደግሞ ሰሓበቶች ያልሰሩት የሆነ ነገር ነው ይባላል። እና ይሄ እንዴት ነው አተረጓጓሙ?
ያው ቢድዓ ማለት እንደገለጽነው ነቢያችን ሰለላሁ ዐለይሂ ወሰለም ያልሰሩት የሆነ ነገር ማለትም እሳቸው ቢሰሩት በድርጊት ማለት ነው። አሁን እሳቸው ያደረጓቸው ነገሮች አሉ፣ የተናገሯቸው ነገሮች አሉ። ሲሰራ ደግሞ አይተው ዝም ያሉት ነገር አለ። ይሄ ሁሉ በአጠቃላይ ሐዲስ ይባላል። እሳቸው የሰሩት ነገር ፊዕሉ ረሱሊላህ፣ እንደዛውም ቀውሉ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ እሳቸው የተናገሩት ነገር ወይም ደግሞ እሳቸው ፊታቸው ላይ ሲሰራ አይተው ዝም ያሉት ነገር እንደ ሐዲስ ይዘገብልናል። እና ቢድዓ ብሎ ማለት እንደ ቋንቋ ካየነው እንደገለጽኩት በእሳቸው ጊዜ ቢሆንም አዲስ ነገር ከተከሰተ፣ ነቢያችን ሰለላሁ ዐለይሂ ወሰለም እያሉ ቢሆንም አዲስ የሆነ ነገር ከተከሰተ በቋንቋ ደረጃ ይሄ ነገር አዲስ ነው ቢድዓ ነው ማለት አዲስ ነው፣ ከዚህ በፊት እንዲህ አይነት ነገር አልተከሰተም፣ ወይም ደግሞ ይሄ የሚመስል ነገር ከዚህ በፊት አልተሰራም በሚል ትርጉም ነው። አማ በሸሪዓ ደረጃ ከሆነ ግን ቅድም እንደገለጽኩት በቁርአን ስሩት ወይም አትስሩት ተብሎ ያልተገለጸ የሆነ ነገር፣ እንደዛውም በሐዲስም ስሩት ወይም አትስሩት ተብሎ ያልተገለጸ የሆነ ነገር፣ ናም እሳቸው ከሰሩት ቢድዓ አንለውም። በሸሪዓ አንጻር እሳቸው ከሰሩት ያን ነገር ቢድዓ አንለውም። ወይም እሳቸው ሲሰራ አይተው ዝም ካሉ ቢድዓ አንለውም። ይሄን በሸሪዓ አንጻር እሳቸው ደግሞ የሆነ ነገር ተናግረው ከሆነ ቢድዓ አንለውም። ምክንያቱም ቢድዓ ብሎ ማለት በሸሪዓ ደረጃ አልሙሕደስ አለዚ ለም የኑስ ዐለይሂ አልቁርአኑ ወላ አልሐዲስ። ስለዚህ ቢድዓ ብሎ በሸሪዓ ደረጃ ቢድዓ ማለት ነቢያችን ዓለይሂ ሰላቱ ወሰላም ያልሰሩት ሲሰራ አይተው ዝም ያላሉ፣ ምክንያቱም እሳቸው መጥፎ ነገር እያዩ ዝም አይሉምና፣ እንደዛውም ደግሞ ስሩት ወይም ደግሞ አትስሩት ብለው ያልጠቀሱት ነገር በቁርአንም እንደዛው ያልተጠቀሰ ከሆነ አዲስ የሆነ ነገር ነው ይባላል። ግን ሁሉም አዲስ ነገር መጥፎ ነው አይባልም። ኢንሻአላህ የምንጠቅሰው ነገር ይሆናል። አሁን እንደ ስያሜ ግን ቢድዓ ይባላል። እንደ ስያሜ ስያሜው ብቻ መጥፎ ነገር ያመላክታል አንልም። ቢድዓ ስለተባለ ብቻ መጥፎ ነው የሚለውን አያስይዘንም። ናም በጣም በአብዛኛው ጊዜ ቢድዓ ሲባል ለመጥፎ ነገር ቃሉ ለመጥፎ ነገር ቢጠቀሙትም ብዙ ጊዜ፣ ነገር ግን በአጠቃላይ ሁሉም ቢድዓ የተባለ መጥፎ ነው የሚለውን አያስይዘንም። ኢንሻአላህ ይሄን ደግሞ የምንጠቅሰው ይሆናል።
ኢንሻአላህ ያው እንግዲህ ወደፊት እንጠቅሰዋለን ካላችሁ
ከዚህ ጋር አሁን ከጠቀስነው ነገር ጋር ሚያዝ የአንዳንድ የዑለማ ንግግር አለ። ማለትም ቢድዓ በመሆኑ ብቻ መጥፎ እንደማይባል፣ ቃሉ ብቻ መጥፎነቱ እንደማያመላክተና ይልቁንም ምናየው እኛ ሸሪዓን ይስማማል ወይስ አይስማማም፣ ከሸሪዓ ጋር ይጋጫል ወይስ አይጋጭ የሚለውን ነገር መመልከት እንዳለብን፣ ቃሉን ብቻ ይዘን መፍረድ እንደሌለብንና ምን ይላሉ ኢብኑል ዓረቢ የተባሉ ዓሊም ናቸው። ለይሰት البدعة والمحدث መዝሙመይኒ ሊለፍዚ ቢድዓ ወሙሕደስ። ቢድዓ የሚለው ቃል ወይም ሙሕደስ የሚለው ቃል፣ ሙሕደስም ቢድዓም ትርጉሙ አንድ ነው፣ አዲስ የሆነ ክስተት ማለት ነው። ቢድዓም ሆነ ሙሕደስ የሚለው ቃል ለቃሉ ሲባል ቢድዓ ስለተባለ ብቻ ወይም ሙሕደስ አዲስ የመጣ ነገር አዲስ ክስተት ስለተባለ ብቻ የሚወገዝ አያደርገውም ይላሉ። ወላ ማዕናይሂማ ለትርጉማቸውም እንደዛው በነቢያችን ዓለይሂ ሰላቱ ወሰላም ጊዜ ያልተከሰተ፣ እሳቸው ያልሰሩት፣ በቁርአን ያልተጠቀሰ በሚለው ትርጉም ብቻ የተወገዘ አያደርገውም። ወኢነማ ዩዘሙ ሚነል ቢድዓቲ ማ ዩኻሊፉ ሱና ይላሉ። ከቢድዓ እኮ የሚወገዘው ሱናን የሚኻልፍ የሆነ ነገር ከሆነ ነው። ወዩዘሙ ሚነል ሙሕደሳቲ ማ ደዓ ኢላ ዶላላ፣ እንደዛውም ከሙሕደሳት ከአዲስ ነገራቶች ደግሞ የሚወገዘው ምን ከሆነ ነው? ወደ ጥመት ነገር የሚጠራ ከሆነ ነው ይላሉ። ከሳቸው ሌላ ኢማሙ ነወዊ ሁላችን የምናውቃቸው ዓሊም ናቸው። ሪያዱ ሷሊሒን ኪታባቸው ይታወቃል። በሻፊዒ መዝሀብ ደግሞ ያላቸው ደረጃና ኪታቦቻቸው ይታወቃሉ። ኢማሙ ነወዊ ረዲየላሁ ዐንሁ ሁላችን የምናውቃቸው ናቸው። እና እሳቸው አልአስማኡ ተህዚቡ አልአስማኢ ወሉጋት የሚባል ኪታብ አላቸው። በዛ ኪታባቸው እንግዲህ የሰይዱና ነወዊ ንግግር ነው አሁን የምጠቅስልህ። البدعة بكسر الباء في الشرع هي إحداث ما لم يكن في عهد رسول الله صلى الله عليه وسلم። ቢድዓ ብሎ ማለት በሸሪዓ ደረጃ አሉ በነቢያችን ዓለይሂ ሰላቱ ወሰላም ጊዜ ያልነበረን አዲስን ነገር ማምጣት፣ ማስከሰት፣ ማስገኘት ነው አሉ። وهي منقسمة إلى حسنة وقبيحة፣ يعني ወደ ጥሩና ወደ መጥፎ የሚከፈል ነው ካሉ በኋላ አንድ ታላቅ ዓሊም አቡ ሙሐመድ ዓብዱልዓዚዝ ብን ዓብድሰላም የሚባሉ ታላቅ ዓሊም ናቸው። እሳቸው ያሉትን ይጠቅሳሉ። ኪታቡል ቀዋዒድ ይባላላቸው። ኪታቡል ቀዋዒድ መጨረሻ ላይ ዒዙዲን ብን ዓብድሰላም ዓብዱልዓዚዝ ብን ዓብድሰላም የተባሉት ኪታቡል ቀዋዒድ በተባሉ ኪታባቸው መጨረሻ ላይ ምን ይላሉ? ነወዊ ከሳቸው እያስተላለፉ ነው። البدعة منقسمة إلى واجبة ومحرمة ومندوبة ومكروهة ومباحة። ቢድዓ ሲባል አዲስ የሆነ ነገር በስንት ይከፈላሉ? በአምስት ከፈሉት። إلى واجبة ግዴታ ሊሆን ይችላል። ومحرمة ሐራም ሊሆን ይችላል። ومذمومة ومندوبة እንደዛውም ደግሞ መንዱብ የተወደደ ግዴታ ሳይሆን የተወደደ ሊሆን ይችላል። ومكروهة የተጠላ ነገር ሊሆን ይችላል። ወሙባሓ የተፈቀደ የሆነ ነገርም ሊሆን ይችላል። ሐራም ያልሆነ የተፈቀደ የሆነ ነገር፣ መንዱብም ያልሆነ ዋጅብም ያልሆነ የተፈቀደ የሆነ ነገር ሊሆን ይችላል። ከዛ ምን አሉ? ወጠሪቁ ፊ ዛሊከ፣ ይሄን ለማወቅ ደግሞ መንገዱ ምንድን ነው?
ዋጅብ ነው፣ ሙሐረም ነው፣ መንዱብ ነው፣ መክሩህ ነው፣ ሙባህ ነው የሚለውን ለማወቅ መንገዱ ምንድን ነው? أن تعرض البدعة على قواعد الشريعة። አዲስ ክስተት ሲከሰት ያ የተከሰተውን ክስተት በሸሪዓ መመሪያዎች ላይ ማስቀመጥ። ሸሪዓ መመሪያዎች አሉና፣ ቁርአን አለ፣ ሐዲስ አለ፣ ቀዋዒዶች አሉና፣ የምንመራባቸው አሉና ከነዛ መስፈርቶች ጋር ማስተያየት፣
ሸሪዓዊ ሚዛን ላይ ማስቀመጥ፣
ሸሪዓዊ ሚዛን ላይ በሸሪዓ ሚዛን መመዘን ማለት ነው። فإن دخلت في قواعد الإيجاب فهي واجبة። ግዴታ ነው። አንድ ነገር ግዴታ ለመሆን ቅድመ ሁኔታዎች አሉት። ከዛ ከግዴታ ነገራቶች ቅድመ ሁኔታ የሚገባ ከሆነ ዋጅብ ይሆናል፣ ግዴታ ይሆናል። أو في قواعد التحريم فمحرمة። ከሐራም ደግሞ መስፈርቶች የሚገባ ከሆነ ያ ቢድዓ አዲስ መጤ የሆነ ነገር ሐራም ነው ይባላል። أو الندب فمندوبة፣ ወይም ደግሞ የሚወደድ መንዱብ ከሆኑ ስራዎች ውስጥ የሚገባ ከሆነ እዛ ይገባል። أو المكروه فمكروهة أو المباح فمباحة ይላሉ። የሚጠላ ነገር ውስጥ የሚገባ ከሆነ የሚጠላ ነገር ብለን እንፈርዳለን። ሙባህ ውስጥ ደግሞ የሚገባ ከሆነ ሙባህ ብለን እንፈርድበታለን። ስለዚህ እዚህ ጋር መያዝ ያለብን ምንድነው? ኢብኑል ዓረቢ እያሉት ነወዊም የጠቀሱት ምንድነው? ቢድዓህ ለሚለው ቃል ብቻ፣ ቢድዓ ስለተባለ ብቻ ያንን ነገር መጥፎ ነው ብለን መውሰድ የለብንም። ይልቁንስ ቢድዓ ምንድነው? ምን አይነት ቢድዓ ነው? ከሸሪዓ ጋር ስናስተያየው ምንን ይሰጠናል? ከሸሪዓ ሚዛኖች ጋር ምን አይነት ነገር ነው ያለው? ይጋጫል ወይስ አይጋጭ የሚለውን መመልከት ያስፈልጋል። ብዙ ሰው የሚሸወደው ቢድዓ የሚለውን ቃል ሲሰማ ብቻ መጥፎ ነገር ይመስለዋል። ና ቢድዓ የሚለው ቃል በብዛት ለመጥፎ ነገር ይጠቀሙታል። ግን ያው ሁሉም ቢድዓ የሆነ ነገር አይደለም መጥፎ ነው የምንለው ማለት ነው።
ስለዚህ አንድን መጽሐፍ ከቨሩን ብቻ በማየት ውስጥ ያለው መወሰን የለበትም እንደሚባለው አይነት ማለት ነው። መርሐበን ሼኽ። ላኪን እዚህ ጋር ቢድዓ የምትለው ቃል እንዳላችሁት ብዙ ሰው ቢድዓ የምትለውን ቃል ሲሰማ ደንገጥ የማለት አይነት ሁኔታም ይኖራል። ይሄም ከመሆኑ ጋር ግን እናንተ ምን እያላችሁ ነው? ከቢድዓዎች መካከል ዋጅብ የሆነም አለ እያላችሁን ነው። ያ ዑለማዎችን እንግዲህ በማጣቀስ ማለት ነው። ምን አይነት ነገር ነው እስኪ ከቢድዓ ሆኖ መስራቱ ዋጅብ ወይም ደግሞ ግዴታ ሊሆን የሚችል ምን አይነት ነገር አለ የሚለውን እስኪ ምሳሌ ብትጠቅሱልን።
የዑለማዎች ስለዚህ ነገር ሲናገሩ ይጠቅሳሉ። ዋጅብ የሆኑ ቢድዓዎች ምንድን ናቸው የሚለውን ነገር ሲጠቅሱ ለምሳሌ ኢብኑ ዓቢዲን የተባሉ የሐነፊ ዓሊም አሉ። ሓሺ ያላቸው፣ ሓሺየቱ ኢብኑ ዓቢዲን የታወቀ ነው። ረድ ልሙሕታር ዐለ ዱር ልሙኽታር የሚባል ሓሺ ያላቸው፣ በዛ ኪታባቸው ስለ ቢድዓ ሲናገሩ የሐነፊ መዝሀብ ዓሊም ናቸው። ሌሎችም መዝሀቦች ይጠቅሳሉ። ግን እንደ ምሳሌ እሳቸውን ከወሰድና ምን ይላሉ?
ከፈል ያላሉትም ሐነፊዮች ናቸው።
ያው ዒዙዲን ብን ዓብድሰላም ነወዊ ጠቅሰውታል። ነወዊ እንግዲህ ሻፊዒ ናቸው። ከዒዙዲን ብን ዓብድሰላም ነው ያስተላለፉት። ምን አሉ ኢብኑ ዓቢዲን? فقد تكون البدعة واجبة كنصب الأدلة للرد على أهل الفرق الضالة። ቢድዓ እኮ ዋጅብ ሊሆን ይችላል። እሱ ምንድን ነው አሉ? ፊረቁ ዳላ ነቢያችን ዓለይሂ ሰላቱ ወሰላም ገልጸውልናል። በእስልምና ስም ወደ እስልምና ራሳቸው የሚያስጠጉ ለወደፊቱ ግሩፖች፣ ቡድኖች እንደሚመጡ አስተላልፈዋል። የእሳቸው ሐዲስ እንግዲህ ሶሒህ ነው፣ ሐዲስም ትክክል ነው። ያኒ መከሰቱ የማይቀር ጉዳይ ነውና እነዛ ፊረቆች ሲከሰቱ በእስልምና ስም ሌላን ከእስልምና ውጭ የሆነ ነገር የሚያስተምሩ ወደ ጥመት የሚጣሩ ሰዎች ሲመጡ በእነሱ ላይ መልስ ለማድረግ ማስረጃዎችን ማቆም፣ ማስረጃዎችን በእነሱ ላይ ማድረግ ይሄ ግዴታ የሆነ ነገር ነው። የሚናገሩት ነገር በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ያልነበረ ነገር ነው። አዲስ ነገር ነው። ከነቢያችን ሰለላሁ ዐለይሂ ወሰለም እምነት ውጭ ነው የሚናገሩት። ከሐዲስ ከቁርአን ያፈነገጠ ንግግር ነው የሚናገሩት። ለዛ ዓዋሙን ያልተማረውን ሰው ይወስዳሉ። አንዳንድ ሹብሃቶችን እየለቀቁ ዓዋሙን ሰው ይወስዳሉ። እነዚህ ሰዎችን የሚመልስላቸው መኖር አለበት። ሁሉም ዓሊም የተባለ ዝም ካለ ሌላው ያልተማረው ሰው ሊጎዳ ነው። ለዛ ዓሊም ከሆኑ ሰዎች፣ ችሎታ ካላቸው ሰዎች የተወሰነ ሰው ያኒ እስቃጡል ዋጅብ በሚከሰትበት ሁኔታ ምን መሆን አለበት? ማስረጃዎችን ማቆም አለበት። በማስረጃ እነዚህን ሰዎች መርታት አለበት። ከዛ ምን ይላሉ? ወተዓሉም ነሕዊ አልሙፍሂም ሊልኪታቢ ወሱና። ናሕውን ለምሳሌ መማርን ይመስል ቁርአንና ሐዲስን የሚያስረዳንን። ናሕው አንድ ሰው ካልተማረ ሲቀራ ሊሳሳት ይችላል። ሐዲስ ሲቀራ ነቢያችን ዓለይሂ ሰላቱ ወሰላም ያላሉትን ሊል ይችላል። ምክንያቱም ፈትሐ ከስራ ሲቀያይረው ማዕናው ይቀየራል።
ማዕናው ሲቀየር ነቢያችን ዓለይሂ ሰላቱ ወሰላም ያላሉትን እያለ ነው ማለት ነው። እንደዛውም ደግሞ
ኪሱን ቁጥን እንዳለው
ከይሱን ፈጢ የሚለውን ኪሱን ቁጥን አለ።
ብሎ።
ሱብሃንአላህ። እና ለምሳሌ ነሕው መማር ቁርአንን እንድትረዳ ሐዲስን እንድትረዳ የሚያደርግህ ነው። ለዛ ወመንዱባህ እያሉ ምሳሌ ይጠቅሳሉ። ለዋጅብ ለምሳሌ ይሄን ምሳሌ ይጠቅሳሉ ማለት ነው።
ማሻአላህ። እንግዲህ ቢድዓ እንደ ኢማም አነወዊ የመሳሰሉት በአምስት ይከፈላል ነው ያሉት። ዋጅብ የሚለውን አይተናል። ለእያንዳንዱም እስኪ ምሳሌ ብሰጡን። ለምሳሌ ሐራም ከተባለው መካከልስ ምን ይገኝበታል? ክልክል ከሆነው።
ያው ቢድዓ ሐራም ከተባሉት መጥፎ ከሆኑ ቢድዓዎች ብለው ዑለማዎች የሚያስቀምጡት ሐራም ነው የሚሉትን መጥፎ ነው የሚሉትን በሁለት ይከፍሉታል። ፊዕልይና ኢዕቲቃዲይ ብለው ነው የሚከፍሉት። አንደኛው በድርጊት የተከሰተ አዲስ የሆነ ክስተት በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ያልነበረው በቁርአንም ያልተጠቀሰ አትስሩት ተብሎ ያልተከለከለ ነገር ግን ድርጊቱን ስናየው በሸሪዓ ማስረጃዎች ወይም ደግሞ በሸሪዓ መመሪያዎች ስናቀርበው በሸሪዓ ሚዛን ስንመዝነው ሙኻሊፍ የሆነ ለምሳሌ ምንን ይመስል ሲጠቅሱ ሷድ የምትለውን ቃል ከነቢያችን ሰለላሁ ዐለይሂ ወሰለም ስም በኋላ መጻፍ። አንዳንድ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ስማቸውን ከጠቀሱ በኋላ ሲጽፉ ሰለላሁ ዐለይሂ ወሰለም የሚለውን ሙሉ በሙሉ ከመጻፍ ሷድ ብቻ ብለው ያሳጥራሉ። ይሄን አሁን መጥፎ ቢድዓ ይሉታል፣ አይደረግም ይላሉ። ሐራም ደረጃ ይደርሳል ባይሉም ግን አይደረግም ይላሉ። አንዳንዶች ሷልዓም ብለው ይጽፋሉ። ሷድ ላም ዓይን ሚም ሷልዓም ብለው ይጽፋሉ። የነቢያችን ሰለላሁ ዐለይሂ ወሰለም ስም ከጻፉ በኋላ ይሄ ድርጊታዊ የሆነ መጥፎ የሆነ ቢድዓ ነው። ሌሎችም አሉ። ሁለተኛው ደግሞ የእዕቲቃድይ ነው፣ የእምነት የሆነ አዲስ መጤ የሆነ ነገር ነው። ያው እንደሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ በሰሓቦች መካከል የዓቂዳ ልዩነት አልነበረም። ሁሉም ሰሓቦች ነቢያችን ዐለይሂ ሰላቱ ወሰላም በነበሩበት እምነት ላይ ነው የነበሩ። እሳቸውም ሲናገሩ ይሄን ያህል ኡማዎቼ በዚህ ያህል ይከፈላሉ ብለው ቁጥር ከጠቀሱ በኋላ አንዱ ብቻ ነው የጀነት ብለው ያቺ ምንድነች ብለው ሲጠይቋቸው ማአና ዐለይሂ ወአስሓቢ ብለዋል። እኔና ሰሓቦቼ ያለንበት ብለዋል። ከዛ በኋላ ግን ነቢያችን ዐለይሂ ሰላቱ ወሰላም ከሞቱ በኋላ የተለያዩ ፊርቃዎች ተከስተዋል። የተለያዩ ፊርቃዎች መጥተዋል። ከነቢያችን ዐለይሂ ሰላቱ ወሰላም እምነት ያፈነገጡ ማለት ነው። መጀመሪያው ከሙስሊሞች ያፈነገጠችው ፊርቃ ኸዋሪጆች ናቸው። ከዛ በኋላ ሙዕተዚላዎች መጡ፣ ከዛም ሺዓዎች መጡ፣ ጀብርያዎች፣ ሌሎችም ብዙ ፊርቃዎች አሉ። እነዚህ አሁን እምነታቸው ከነቢያችን ሰለላሁ ዐለይሂ ወሰለም እምነት ያፈነገጠ ነው። ኸዋሪጆች ሙርተኪቡል ከቢራ ትልቅ ወንጀል የሰራን ሰው ምንም ሐላል ነው ሳይል ማለት ነው። ትልቅ ወንጀል የሰራን ሰው ያስከፍራሉ። ለምሳሌ አሁን ዝሙት ከሰራ አንድ ሰው፣ ኸምር ከጠጣ፣ ሌሎችም ትላልቅ ወንጀሎችን ከሰራ ያንን ነገር ሐራም መሆኑን እያወቀ ሐላል ነው ሳይል ቢሰራም ያስከፍሩታል። ይህ ሰው ከኢማን ወጥቷል ይላሉ። ከዛ ሙዕተዚላዎችም እዛ በኋላ መጥተዋል። ሙዕተዚላዎች የተለያዩ እምነት አላቸው። ከነሱ መካከል ምን ይላል? ሸርን ይላሉ። ይሄ መጥፎ የሆነ ነገር ወይም ደግሞ ኩፍርን፣ ማዕስያን፣ ወንጀልን ሸይጣን ነው የሚፈጥረው አላሁ ተዓላ አይፈጥረውም የሚሉ አሉ። ከነሱ መካከልም ይላል እኔ ራሴ በፍላጎት የምሰራውን ስራ ራሴ ነው የምፈጥረው፣ አላሁ ተዓላ አይፈጥረውም። አላሁ ተዓላ ያለ ፍላጎቴ የምሰራውን ስራ ነው የሚፈጥረው የሚሉ አሉ። ሌሎችም ብዙ እምነቶች አሏቸው። ከዛም ጀብርያዎችም አሉ፣ ሙሸቢሃ የሚባሉም አሉ። አላሁ ተዓላን በፍጡር የሚመስሉ። አላሁ ተባረከ ወተዓላ ፈጣሪያችን ሁሉን ነገር የፈጠረ ጌታ ፍጡርን አይመስልም። ፈጣሪ ፍጡርን አይመስልም። በፍጡር ባህሪ የሚገልጹ አላሁ ተዓላን በአካል በቦታ በአቅጣጫ የሚገልጹ የመጡም ከዛ በኋላ የመጡ አሉ፣ እስካሁንም ያሉ። እንደነዚህ አይነት እምነቶች የቢድዓ እምነቶች ናቸው። አዲስ የሆኑ መጤ የሆኑ እምነቶች ናቸው። ከነቢያችን ሰለላሁ ዐለይሂ ወሰለም ያፈነገጡ ሺዓዎችም አሉ። ጉሉው ያለባቸው አልይን በመውደድ ሐድን ያለፉ እነሱም በጣም ብዙ አይነቶች ናቸው። ሌሎችም ፊራቆች አሉ። እነዚህ ምን ይላሉ ዑለማዎች? ቢድዓቸው ኢዕቲቃድይ ነው ይላሉ። የእምነት ነው ማለትም ያመኑት እምነት ነቢያችን ሰለላሁ ዐለይሂ ወሰለም ካመጡት ካስተማሩት ሲያምኑት ከነበረው እምነት ያፈነገጠ ከዛ ውጭ የሆነ ነው። ለዛ ይሄ የእምነት የሆነ አዲስ መጤ የሆነ ነገር ነው ይላሉ።
ማሻአላህ።
እንግዲህ ውድና የተከበራችሁ የአሱና ቲቪ ተከታታዮች ከሼህ ሙራድ ጋር እንዲህ ያማረ ቆይታ እያሳለፍን ነው የምንገናኘው። ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። ባላችሁበት ጠብቁ። ውድና የተከበራችሁ የአሱና ቲቪ ተከታታዮች እንግዲህ ከሼህ ሙራድ ጋር ወደ ነበረን ቆይታ ተመልሰናል። ብራይት ዲዛይንን እንግዲህ እንዲህ ባማረ መልኩ እንድንቀርብ ላደረገችን በጣም እያመሰገንን መርሐበን። እንግዲህ ሼህ ስለ ሐራም የቢድዓ አይነቶች በሁለት እንደሚከፈሉ እያየን ነበርና በሰይዲ ዘመን ያልነበሩ እንደሆነ ጠቅሳችሁልናል። በሰሓበቶችም ዘመን አንድ የሆነ ዓቂዳ እንዳለ ነበር የጠቀሳችሁት። ይህንን ስጠቅሱልን ምን የሆነ ነገር ትዝ ብሎ የነበረ አንድ ሺዓ ከአንድ አህለ ሱና ወልጀማዓ አሻዒራ ማቱሪድያ ከሆነ ሰው ጋር ካልተከራከርኩ በሚል ወደ መስጊዳቸው ላይ እንትን ፕሮግራም ይዘው ነበረ እና ለመከራከር በሚገቡበት ሰዓት ሱፊያው የአሻዒራ ማቱሪድያ ተከታይ የሆነው ጫማውን በፌስታል ይዞ ይገባል። እዛ ደግሞ በፌስታል ጫማ ይዞ መግባት ወደ መስጊዱ እንደ ነውር የሚታይ አይነት ሁኔታ ነበርና ደግሞ ብለህ ብለህ ጫማ ይዘህ መግባት ጀመርክ ወይ ብለው ሲሉት ምንድን ነበር ያላቸው? ያ ሺዓ የረሱልን ጫማ እንደሰረቀባቸው የኔንም ጫማ አንድ ሺዓ እንዳይወስድብኝ ብዬ ብላችሁ ታምኑኛላችሁ ወይ አይነት ነገር ብሎ ሲላቸው፣ ያው ብዬ ብላችሁ ታምናላችሁ ወይ ብሎ ያለው ለምንድን ነው? ውሸት እንዳይሆንበት በሚል ነው። ሊያምኑትም ላያምኑትም የሚችልበት አይነት ሁኔታ ስላለና እንደዛ ብሎ ሲሉት ምንድን ነው ያላቸው? እንዲህ ደግሞ በረሱል ሰዓት ሺዓ መቼ ነበርና ነበረ መልሳቸው። የሰውየው በረሱል ሰዓት ሺዓ መቼ ነበርና ነው። ያው እየተከራ እንትን እያሉ ነው እኮ
አዲስ እምነት እንደሆነ ራሱ ግልጽ እያደረገ
ግን ራሳቸው ምን እያደረጉ ነበር? እያጸዱ እኛ ሌባ አይደለንም አው የመሳሰለ የሚለውን ለማለት ነበርና ግን ምንድን ነው ያለው? በረሱል ሰዓት ሺዓ መቼ ነበርና ብሎ ሲመልስ ምንድን ነው ያሉት? ኢዘን በሰይዲ ክፍለ ዘመን እንደነበረው ያለ ሺዓ እንቆይ ብሏቸው ያው ክርክሩ አብቅቷል ነበር ያላቸው። እና ሱብሓነላህ አህለ ሱና ወልጀማዓዎች አሻዒራዎች የሚሆኑ ማቱሪድያዎች ሐቅ ላይ ስለሆኑ ሰዎችን በያን የሚያደርጉበት እንደዚህ አይነት ዓቂዳ የተበላሸ ይዞ ሲመጡም ለእነሱ መልስ የሚያመጡለትን አላህ ላዓሪፍ ከይፍ እንዴት እንደሆነ ባላቅም መደዱን አላህ ያመጣላቸዋል በውስጣቸው ላይ ባንዴ የሚሰብሩበትን።
ብዙ አለ ታሪክ። ዑለማዎች እንደዚህ ለክርክር ሄደው ክርክሩን ሳይጀምሩ ክርክሩን የሚዘጉበት የሚጨርሱበት፣ ገና ሳይጀምሩ ሰውየው ገና አሁን ይሄን ይሉኛል ይሄን እላቸዋለሁ እያለ እየተዘጋጀ እነሱ ገና በወሬ ክርክሩ ጀምሯል ብሎ ሳያስብ ክርክሩን የሚጨርሱበት ሁኔታ አለ። ብዙ ምሳሌዎች አሉ ከዑለማዎች መካከል እና የአላሁ ተዓላ በተቅዋ በስራ የሚመጣ አላሁ ተዓላ የሚከፍትላቸው ነገር ነው። ሱብሓነላህ።
ከዚሁ ጋር አያይዤ ሼህ እስኪ አንድ ጥያቄ ልጠይቃችሁና እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በ73 ይከፈላሉ ብለው ከነዛ መካከል አንዷ ብቻ ናት የኔ የሚለውን ተናግረው ነበረ። እነዚህ ሁሉ እንግዲህ ላኢላሃ ኢላላህ እያሉ ሁሉም ወደ እስልምና ነው የሚጠጉት እና አንዳንድ ሰዎች ላይ ግራ የሚገባቸው ነገር አለ። ምንድነው ይሄ ላኢላሃ ኢላላህ ያለ በአጠቃላይ ሐታ ለጣዖት ስጁድ እንኳን ቢያደርግ ብታየው ይሄ ሰውዬ ላኢላሃ ኢላላህ እስካለ ሙስሊም ነው የሚሉበት ሁኔታ አለና እንዴት ነው ላኢላሃ ኢላላህ ያለ በአጠቃላይ ምንም አይነት ድርጊት ይስራ፣ ምንም አይነት እምነት ይመን፣ ላኢላሃ ኢላላህን የሚጋጭ እምነትም የሚጋጭ ድርጊትም ቢሰራ እንዴት ነው ማዛለ ሙስሊምን በእስልምና ላይ አለ ነው የሚባለው ወይስ ሪዳ የምትባል ወይም ከእስልምና መውጣት የሚባል ነገር አለ?
ያው ላኢላሃ ኢላላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ይሄ ጀነትን የሚያስገኝ፣ ወደ ጀነት የሚያስገባ፣ ከጀሃነም እሳት የሚያርቅ የሆነ ትልቅ የሆነ ሁለቱ ሻሃዳ እናውቃለን በሸሪዓችን ምን አይነት ቦታ እንዳለው። አንድ ሰው ወደ እስልምና መግባት ከፈለገ ሁለቱን ሻሃዳ ብሎ ነው ወደ እስልምና የሚገባው፣ በሌላ አይደለም። ሙስሊም ካልሆነ ወደ እስልምና የሚገባው በሁለቱ ሻሃዳ ነው። ሁለቱን ማመን አለበት። በላኢላሃ ኢላላህ አምኛለሁ በሙሐመዱ ረሱሉላህ ግን አላመንኩም ቢል ተቀባይነት የለውም። ግን ላኢላሃ ኢላላህ ሙሐመዱ ረሱሉላህ ሲል ደግሞ ትክክለኛ የሆነ እምነት ለላኢላሃ ኢላላህ ተስማሚ የሆነ እምነት ያመነ መሆን አለበት። ለሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ተስማሚ የሆነ እምነት እያመነ መሆን አለበት። ላኢላሃ ኢላላህ እያለ ከላኢላሃ ኢለላህ ጋር የሚጋጭ ነገር ካመነ እንዴት በእስልምና ሊፈረድለት ይችላል? ቃሉን ማለቱ ብቻ ሳይሆን ምን ያስፈልጋል? ኢዕቲቃድ ያስፈልጋል። ማወቅ፣ ማመን፣ መመስከር ነው የሚሉ ዑለማዎች። አሽሀዱ የምትለው ቃል ራሱ ሶስትን ትርጉም ይዛለች። ማወቅን፣ ማመንን፣ ከዛም መመስከርን። ማመን ሲባል ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚገዙት ጌታ የለም። ይህን ስንል አላሁ ተዓላ ውጭ ሌላ ፈጣሪ እንደሌለ ማመን አለበት። ላኢላሃ ኢለላህ ሲል አላህ ጌታ ነው ብሎ እያመነ ነው። ከአላሁ ተዓላ ውጭ ሌላ መፍጠር የሚችል የለም እያለ እያመነ ነው። አላህ ጌታ ነው ደግሞ ብሎ ማለት ከፍጡር ሊለየው ነው፣ በፍጡር ባህሪ ላይ ገልጸው ነው እንጂ ላኢላሃ ኢለላህ እያለ አላሁ ተዓላ ለምሳሌ በማይሆን ባህሪ የሚገልጽ ከሆነ፣ ላኢቅ ባልሆነ ባህሪ የሚገልጽ ከሆነ፣ በፍጡር ባህሪ የሚገልጽ ከሆነ፣ ሙሐመዱን ረሱሉላህ እያለ ሰለላሁ ዐለይሂ ወሰለም ግን እሳቸውን በውሸት በማጭበርበር በተለያዩ ለእሳቸው ላኢቅ ባልሆነ ባህሪ የሚገልጻቸው ከሆነ አላመነበትም እኮ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን አላመነበትም። ተመልከት አንድ ምሳሌ። በሰይዱና ዓሊይ ጊዜ ረዲየላሁ አንሁ የሆኑ ሰዎች ምን አደረጉ? እሳቸውን ተገዟቸው አሉ። አንቱ ናችሁ ጌታ፣ አንቱ ናችሁ የፈጠራችሁና አንቱን ነው የምንገዛው አሏቸው። ሰይዱና ዓሊ የታወቁ የነቢያችን ዓለይሂ ሰላቱ ወሰላም ባልደረባ ናቸው። ወደ ላኢላሃ ኢለላህ የሚጣሩ ናቸው። ጭራሽ ይህን ነገር አይቀበሉትም። ተመለሱ አላቸው። ኢነማ አና ዓብዱ ሚን ዒባዲላህ ኢን አጣዕቱሁ ረጀውቱ ሰዋበህ ወኢን ዓሰይቱሁ ኸሺቱ ዒቃበህ አሏቸው። እኔ እኮ ከአላህ ባሪያዎች መካከል አንዱ ነኝ። አላሁ ተዓላን ከታዘዝኩ ጥሩ ስራ ከሰራው ሰዋቡ እንዲሰጠኝ የምከጅል፣ ደግሞ መጥፎ ስራ ከሰራው ወንጀል ከሰራው የአላሁ ተዓላን ቅጣት የምፈራ ነኝ። እኔ ዓብዱ ሚን ዒባዲላህ አሏቸው። አይ አሏቸው፣
አልተቀበሉ።
አንቱ ናችሁ ጌቱ አላቸው። ግን ምንድን ነው የሚሉት እነዚህ ሰዎች? ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው የሚሉት። ቃሉን ይሉታል፣ ግን እምነታቸው ይህ አልነበረም። ከዛ ሰይዱና ዓሊ ቀንበር የሚባል ባሪያ ያላቸው አዘዙት፣ ያኒ እንጨት እንዲሰበስብና ሊያቃጥሏቸው ነው። ሊያቃጥሏቸው ተዘጋጅተው ተመለሱ እያሏቸው ምን አሉ? አሁን የበለጠ እርግጠኛ ሁን ጌታ እንደሆናችሁ አሏቸው። ምክንያቱም ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ዩዓዚቡ ቢናሪ ኢላ ረቡሃ፣ በሳት እኮ የሚቀጣው ጌታ ነው ብለዋል። አንቱ ደግሞ ጌታ ስለሆናችሁ ይሄው በሳት ልቀጡና ነው አሏቸው። አልተመለሱም። ሰይዱና ዓሊይም አቃጠሏቸው፣ ገደሏቸው ማለት ነው። ስለዚህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይላሉ ሰለላሁ ዐለይሂ ወሰለም። እምነታቸው ግን ከላኢላሃ ኢለላህ ሙሐመዱን ረሱሉላህ ጋር የሚጋጭ ነው። በእስልምና የፈረደላቸውም ለምን? እምነታቸው እንትን ስላላለ ማለት ነው። ከላኢላሃ ኢለላህ ጋር ስላልገጠመ። አንዳንዶችም አሉ ኸድር ዐለይሂ ሰላምን ነቢዩላህ ኸድር የሚገዙ ሰዎች አሉ፣ ግን ላኢላሃ ኢለላህ ነው የሚሉት። አንዳንዶች ሐኪም ቢአምሪላህ የሚባል የሆነ ግብጽ ላይ በድሮ ጊዜ ንጉስ የነበረ ከፋጢሚያዎች መካከል ንጉስ የነበረ አለ። ጌትነትን ተጣርቶ ነበር። ይህ ሰው ጌትነትን ተጣርቶ የተወሰኑ ሰዎችን መልምሎ መርጦ እኔ ጌታ ነኝ እናንተ ደግሞ መልእክተኞች ናችሁ ብሎ ወደ ተወሰኑ ሀገሮች ላካቸው። እያንዳንዱን ሁሉንም ሙሐመድ ብሎ ነው የሰየማቸው። ከዛ እነዚህም ሲሄዱ ሐኪም ጌታ ነው ብለው ሲጣሩ ላኢላሃ ኢለላህ ነው የሚሉት። እነሱ ሙሐመድ ረሱሉላህ ደግሞ ሲሉ ራሳቸውን ነው የሚፈልጉበት። ከነዚህ መካከል አሁን ይህን እምነት የሚያምን እስካሁን ድረስ ከአንዳንድ ሀገሮች ላይ አለ። እነዚህ አሁን ላኢላሃ ኢለላህ ሙሐመዱን ረሱሉላህ አሉ ተብለው በስምና ይፈረድላቸዋል? አይፈረድላቸውም። ለዛ ቃሉን ማለት ሳይሆን ቃሉን ማለት ብቻ ሳይሆን በትክክለኛ እምነት ከቃሉ ጋር የሚስማማ የሆነ እምነት አምኖ አንድ ሰው ካለው ነው ይሄ ሰው ሙስሊም ነው ተብሎ የሚፈረድለት እንጂ ሁሉም ያኒ ያለ ሰው በአጠቃላይ ወኢላ ጣዖትን እየተገዛ እኮ ላኢላሃ ኢለላህ ሊል ይችላል። የዛኔ በእስልምና እንፈርድለት።
ያው እንግዲህ ሼክ ወደ ሶስተኛው እንሂድና ሶስተኛው መንዱብ ነው ብለናል፣ ወይም ደግሞ ሙስተሐብ አይነት ነገር በሚለው ከዚህስ ምን ምሳሌዎች ይኖራሉ?
ያው ወደ ቅድም ወደ ጠቀስኳቸው ወደ ኢብኑ ዓቢዲን ነው የምመለስልህ። አሁንም ቢድዓ ዋጅብ የሆነ እንዳለ ምሳሌ ከጠቀሱ በኋላ ስለ መንዱብ ሲጠቅሱ ምንድን ነው ያሉ? ከኢሕዳሲ መድረሰቲን፣ መድረሳ ለምሳሌ ሰዎች የሚማሩበት ዲናዊ ነገር የሚቀስሙበትን ነገር ማዘጋጀትን ይመስል ይሄ ለምሳሌ መንዱብ ነው። ያኒ መድረሳ ነገር ማዘጋጀት። ወኩል ኢሕሳን ለም የኩን ፊ ሰድር አልአወል፣ ማንኛውም በጎ የሆነ ነገር በነቢያችን ሰለላሁ ዐለይሂ ወሰለም በመጀመሪያው ጊዜ في الصدر الأول ማለት እሳቸው በነበሩበት ጊዜ፣ ሰሓቦች በነበሩበት ጊዜ ያልነበረ ማንኛውም በጎ የሆነን ተግባር መስራት፣ ማንኛውም ጥሩ የሆነን ተግባር መስራት ይሄ ከመንዱብ መካከል ይመደባል ብለው በዚህ መንገድ አስቀምጠዋል። ሌሎችም መንዱብ በጣም ብዙ ናቸው ማለት ነው። ማንኛውም በጎ የሆነ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ያልነበረ ሸሪዓም የሚስማማ የሆነ ከሸሪዓ ቀዋዒዶች ጋር የማይጋጭ የሆነ ነገር በአጠቃላይ መንዱብ ይሉታል ማለት ነው።
አራተኛው ደግሞ መክሩህ ያልነው ነው። ከአራተኛውስ የተጠሉ ነገራቶች?
መክሩህ ብለው አሁንም ኢብኑ ዓቢዲን ምን ይላሉ? ወመክሩሀቲን ከዘኽረፈቲል መሳጅድ፣ ያኒ መስጂዶችን በጣም ማጊያጊያጥ ማስዋብ በጣም ያኒ ከሐድ ያለፈ ሰውየው ገብቶ በሚሰግድበት ጊዜ በነዛ busy ሆኖ ነገር እነዛ የሚያምሩ ነገራቶችን እያየ ኹሹዕ የሚባለው ነገር እንዳይጠፋው ከኹሹዕ ያኒ ኹሹዕን እንዳያጣ እንደዚህ አይነት ነገራቶችን መክሩህ ይሏቸዋል። ወሙባሐቲን ናም ለምሳሌ ይሄን ያኒ መክሩህ ነው ይሉታል። ሙባህ ካሉት ደግሞ አሁንም ወደ እሳቸው ከተመለስን ከተወሱዒ ቢለዚዝ ልመአኪሊ ወልመሻሪቢ ወሲያብ ይላሉ። ያኒ በጣም ጣፋጭ ነገራቶችን እንደዛውም ጣፋጭ መጠጦችን በመጠጣትና በመልበስ በመብላት እንደዛውም በጣም ውድ የሆኑ ልብሶችን በመልበስ በጣም ማስፋት፣ ያኒ ጣፋጭ ነገራቶችን በጣም በስፋት መብላት ወይም መጠጣት እንደዛውም ውድ የሆኑ ልብሶችን በብዛት ዋሲዕ አድርጎ መጠቀም ይሄን ሙባህ ነው ይሉታል።
ማሻአላህ። እንግዲህ ቢድዓን በጥሩ አይነት ሁኔታ ገልጻችሁልኛል። እንግዲህ በዚህ አካሄድ ካየነው ቢድዓ በአምስት ይከፈላል ማለት ነው። አንዳንድ ዑለማዎች ደግሞ ቢድዓ በሁለት ይከፈላል ያሉ ዑለማዎች አሉና እንዴት ነው ሁለቱ እዚህ ጋር በአምስት እዚህ ጋር ደግሞ በሁለት ያሉበት ሁኔታ አለ? የሚጋጭበት ሁኔታ አለ ወይስ ሁሉም ተመሳሳይ አይነት ነገር ነው ያለው?
ያው አይጋጭም። በሐቂቃው በደንብ ከተመለከት ነው እነ ኢማሙ ሻፊዒ ሌሎችም ዑለማዎች በሁለት ይከፈላል ያሉት አሉ። ግን በትክክል ከተመለከት ነው የሚጋጭ ነገር አይደለም። ምክንያቱም እነሱ በሁለት ሲከፍሉት ወደ ጥሩና መጥፎ ብለው ነው የከፈሉት።
ተፋሲል አላደረጉም።
ጥሩና መጥፎ ነው ያሉት። ከጥሩ ጥሩ ቢድዓ ብሎ ማለት እነሱ ሲጠቅሱ ለምሳሌ ሻፊዒ ኢማሙ አልበይሀቂ መናቂቡ ሻፊዒ በተባለ ኪታባቸው እንደገለጹት ሌሎችም ጥሩ ቢድዓ ያሉት ምንድነው? አዲስ ነገር ሆኖ ከቁርአንና ከሐዲስ ጋር የማይጋጭ የሆነ ነው ያሉት። ስለዚህ ማንኛውም አዲስ ነገር ሆኖ ከቁርአን ከሐዲስ ጋር የማይጋጭ ከሆነ ዋጅብም መንዱብም ሙባሕም ይገባል ማለት ነው። እንደዛውም መጥፎ ደግሞ ቢድዓ ያሉት እነሱ አዲስ ክስተት ሆኖ ዩኻሊፉ ልኪታበ ወሱና ከቁርአንና ከሐዲስ የሚጋጭ ከቁርአንና ከሐዲስ ጋር የሚጋጭ ነገር ከሆነ መጥፎ ብለው ሰይመውታል። ከዚህ ሐራም የሆነውንና መክሩህ የሆነውን ታስገባለህ ማለት ነው። እዛ ያኔ በደንብ ሐቂቃው ካየነ የሚጋጭ ነገር የለውም። እነሱ በጥቅል ነው ሁለት ከሁለት የከፈሉት። እነ ዒዝ ሌሎች ደግሞ እነ ኢብኑ ዓቢድን ለምሳሌ በዝርዝር አይተውት ነው ይሄ የተከሰተው ምንድን ነው ሁክም የምንሰጠው ብለው በዝርዝር ነጣጥለው ሲያዩት አምስቱን ሁክም ሰጠውታል። ምክንያቱም በሸሪዓችን ያሉ ሁክሞች እነዚህ ናቸው። ዋጅብ፣ ሐራም፣ መንዱብ፣ መክሩህና ሙባህ እነዚህ ናቸው። አልአሕካሙል ኸምሳ የሚባሉ እነዚህ ናቸው።
ማሻአላህ። እስኪ ሼኽ ወደ እናንተ ደግሞ ልምጣና በዚህ ዙሪያ ላይ አው በሌላም ሊሆን ይችላል የተከሰተ ወይም ደግሞ በእናንተ ላይ ሊሆን ይችላል በሌላ ሰው ላይ ሊሆን ይችላል እና የተከሰተ ክስተት ካለ ሐዲሳ ካለ።
ያው ስለ ቢድዓ ብዙ ጊዜ ወሬ ስላለ ብዙ ሰው ስለሚያወራ ስለ ቢድዓ ላስየማ ረቢዕ በሚጠጋበት ጊዜ ይሄ ወሬ በጣም ስለሚናፈስ ስለ ቢድዓ በጣም ብዙ ይወራል እና ከክስተቶች በጣም ብዛት ከመኖራቸው የተነሳ አንዳንዴ ያኔ ማታስታውሰው ነገር ይሆንብሃል እንጂ ያው ብዙ ክስተቶች ሊኖሩ ይችላሉ። ከዛ መካከል ለምሳሌ አሁን ይሄ ነው ብዬ ሳይሆን ምን ይከሰታል አንዳንዴ ጥሩ ቢድዓ አለ እያልክ እያስረዳህ አይ ይሄን እኮ ግን ነቢያችን ዓለይሂ ሰላቱ ወሰላም አልሰሩትም ብለው የሆነን ነገር ይጠቅሳሉ። ከዛ አንተ የሆነ ነገር ለምሳሌ ስትጠቅስላቸው ዑመር ረዲየላሁ ዐንሁ እኮ ተራዊሕን ሰዎችን ሰብስበው በጀማዓ ሰግደዋል ስትላቸው ይሄማ ሶላት ላይ ነው ይልሃል። ሶላትን ከዲን ውጭ አድርጎ የሚያይ ሰው ነው የሚመስል። ወይም ደግሞ ዑስማን ረዲየላሁ ዐንሁ ሁለተኛ አዛንን ጨምረዋል ሲባል ይሄማ አዛን ላይ ነው ይልሃል።
አዛን እስከ ዲን አይደለ እንዴ? ጁምዓ ሶላት ሁለተኛ አዛን መጨመር ይሄ ከዲን ነው። የጨመሩትም እኮ ሰዎች ተሎ እንዲሰበሰቡ ነው። እና እንዲህ አይነት ነገራቶች አሉ። አንተ ዲናዊ የሆነ ከዲናው ነገር ዲናዊ የሆነ ነገር እንዲህ ነገር ተደርጓል ስትላቸው ይሄማ እንዲህ ነው ይላሉ። ማለትም ያኒ ልዩነት ያደርጉበታል ያለምንም በደንብ ያለመመልከት ነው ይሄ የሚከሰተው።
እንግዲህ ውድና የተከበራችሁ የአሱና ቲቪ ተከታታዮች ከሸህ ሙራድ ጋር የነበረን ቆይታ ይህንን ይመስል ነበር። ኢንሻአላህ ላኪን በሁለተኛ part ከነሱ ጋር መገናኘታችን አይቀርም። ምክንያቱም ገና ብዙ የምንለው አለ። ለምሳሌ كل بدعة ضلالة የሚለው ሐዲስ አለ። اليوم أكملت لكم የሚለው የቁርአን አንቀጽ አለ። ሌላም ሌላም አሉና ኢንሻአላህ ይህንን በሚቀጥለው ፕሮግራማችን ላይ ከነሱ ጋር የምንገናኝ ይሆናል። ላኪን አሁን ግን እዚህ ጋር ከነሱ ጋር እናቆማለን። ኢንሻአላህ በሚቀጥለው እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።